በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እግዚኦ።
የተወለዱ ልጆቹ ለቁም ነገር ያብቃለት እንጂ ሁሉ ጊዜ ከጎናቸው ያልተለየ፣ ከጎናቸው አጋር የሆነ ወንድማቸው ገብረ መስቀል በዚህ አጋጣሚ ላመሰግነው እፈልጋለሁ።
ወተቀበልዎ።
በተለይ ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ በጣም ታላቅ አባት፣ ቅዱስ አባት፣ በአርምሞ የነበሩ አባት ናቸው። ማንንም አይስተካከላቸውም። ከአፋቸው መጥፎ ነገር አይናገርም። ክፉ መናገርም አይወዱም። በተለይ የእሳቸው ትንሹ ወንድማቸው በእውነቱ ገብረ መስቀል ይባላል። እግዚአብሔር ይጠብቀው፣ ልጆቹን ለበረከት ያድርግለት። የተወለዱ ልጆቹ ለቁም ነገር ያብቃለት እንጂ ሁሉ ጊዜ ከጎናቸው ያልተለየ፣ ከጎናቸው አጋር የሆነ ወንድማቸው ገብረ መስቀል በዚህ አጋጣሚ ላመሰግነው እፈልጋለሁ። ያው አንድ ወንድማቸውም መከራውን ችግር ሲቀበል የነበረ ብዙዎች አሉ። ይህ መግለጽ አልፈልግም። ነገር ግን ብፁዕ ወቅዱስ አባታችን አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ የተለየ ጸጋ፣ የተለየ ግርማ ያላቸው፣ ለሰው አክብሮት ያላቸው፣ ለወጣቱም ለሕፃኑም ዝቅ ብለው የሚያገለግሉ፣ በብሕትውና የኖሩ ማለት ይቻላል። ሰው ተናግሮ ይቆጣል፣ ምን ይላል? ቁጣ የሚባል ነገር ከሳቸው ነገር የለም። ክፉ ነገር በሚናገሩበት ሰዎች እንኳ ዝም በሉ ባካችሁ፣ ችሎ ታግሶ ነው እያሉ ነው ያሳለፉት። በውጭ ሀገር የነበረም ወይ ደልቷቸው አይደለም። እዚያ በነበረ በጾምም በጸሎትም እሳቸው ከሄዱበት ዕለት ጀምሮ በውጭ ያለችው ቤተ ክርስቲያን ብዙ አብያተ ክርስቲያናት ናቸው የተመሰረቱ። ከዓለም የሚያስታወቁ እሳቸው ነው ማለት እንችላለን ማለት ነው። እና በተለይ እኒህ ቅዱስ አባት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ እውነተኛ ጻድቅ፣ እውነተኛ አባት፣ እውነተኛ ኖላዊ የነበሩ ቅዱስ አባት ናቸው። ብፁዕ አቡነ መርቆሬዎስ አንድ ጊዜ ነው የሚመገቡ፣ ከዚያ በኋላ አይመገቡም። የላመ የጣመ ምግብም አይወስዱም። ምግባቸው አንድ ነው፣ አይለወጥም። ከሰው ጋር ብዙ ንግግር የማያወሩም። አብዛኛው ወደ ጸሎት እንጂ ወደ ነገር የለም። ከዚያ በኋላ ግን በአርምሞ ክፉ ከማስቀየም ብለው ቢያንስ ወደ 17 ዓመትና 20 ዓመት ይሆናል መናገር ካቆሙት ማለት ነው። መናገር ይናገራሉ፣ ሁሉ ነገር ይናገራሉ። ግን በምንም አይነት መጥፎ ከአእምሯቸው ከጭንቅላታቸው ላይ የለም። በጣም ትክክለኛ አባት፣ ትክክለኛ ኖላዊ አባት፣ ቅዱስ አባት፣ በአማን ቅዱስ በአማን ውዱስ ተብለው የሚጠሩ ንጹሕ ቅዱስ አባት ናቸው ማለት ነው። በረከታቸው ይደርብንና ነፍሳቸው አብርሃምና ይስሐቅ ያረፈበትን በመንግሥተ ሰማያትን ያሳርፍልን። በተለይ በዚህ አጋጣሚ ወንድማቸውን ገብረ መስቀል የእሳቸው ታናሽ ወንድም ሳይለይ አንድ ቀን እንኳ ደከመኝ ሰለቸኝ ሳይል ከልጆች ጋራ ከባለቤቱ ጋራ ሲያደርግላቸው የነበረ እንክብካቤ በዚህ አጋጣሚ መላው የኢትዮጵያ ሕዝብ እንድታውቁልን እፈልጋለሁ። እግዚአብሔር ይባርከው፣ ዘር ይውጣለት እላለሁ። የአባታችን ነፍስ አብርሃምና ይስሐቅ ያረፉበትን በመንግሥተ ሰማያትን ያሳርፍልን። የእሳቸው በረከት አይለየን፣ ጸጋውን ያብዛልን።
ሰማያዊት አብ።
ኢትዮጵያን በጣም እንደሳቸው ኢትዮጵያ የሚወድ የለም። አንድ ሀገር አንድ ሕዝብ ነው የሚለው። መዝሙራቸውም ስለ ኢትዮጵያ ነው።
መዝሙራቸውን ስለ አንድነቷ፣ ስለ ሰላሟ፣ ስለ ነፃነቷ ክፍፍል አይወዱም። ዘረኝነትና መንደርተኝነትን አይፈልጉም። በተለይ በኢትዮጵያ ያላቸውን ኢትዮጵያ እንድትበተን ኢትዮጵያ እንድትጠፋ አይፈልጉም። ህዝቡ በአንድ እንዲሆን አማራውም፣ ኦሮሞውም፣ ደቡም ብሔር ብሔረሰቦች ሁሉ አንድ ኢትዮጵያውያን ሆነው ይመኑ። ከዚህ የተለያየ ነገር ህይወት የለንም። በኢትዮጵያዊነታችን እንመን። አርማችን ኢትዮጵያ ናት። ህይወታችን ኢትዮጵያ ናት። አለታችን ኢትዮጵያ ናት። ኢትዮጵያንን የማይወድ ሰው ለምን እዚህ ይቀመጣል? ኢትዮጵያ የሚወድ ከሆነ እዚች ሀገር ለተወለደ ግን በአንድነቱ፣ በነፃነቱ፣ በፍቅር፣ በሰላም ይሄ እዚህ ሀገር ነ የዛ ሀገር ነ አያስፈልግም፣ አንድ ህዝብ ነን ብለው የሚሰብኩ፣ የሚያስተምሩ፣ የሚገስጹ አባት ነበሩ። በመድረኩ ሁሉ ኢትዮጵያን ሳያነሱ አያውቁም። ለምሳሌ እኔ ምኞቴ ከራሴ በፊት ለኢትዮጵያ እናቴ እንደ እናት አድርገው ነው የሚያዋት። ስደቱ እሳቸው አይፈልጉትም ነበረ። ሀገራቸው ነው የሚወዱ። በሀገራቸው ምድር እንዲቀበር ነው የሚፈልጉ። እግዚአብሔር ፈቀደ፣ እግዚአብሔር አመጣቸው፣ እግዚአብሔር ወሰዳቸው። ነፍሳቸው አብርሃምና ይስሐቅ ያረፉበትን በመንግሥተ ሰማያትን ያሳርፍልን።
ጸልዩ በእንተ አበዊነ
በተለይ ብፁዕ አቡነ ኤፍሬም ባህታዊ ማለት ናቸው። እንደሳቸው አለ ብዬ አባትም አለ ብዬ እኔ ብዙ አላምንም። በእውነቱ የደብረ ብርሃን ሕዝብና የሸዋ ሕዝብ ትልቅ አባት ያጡት አቡነ ኤፍሬም ነው። አቡነ ኤፍሬም ማለት ህርቱም ማለት ነው። ከሰው ጋር ተግባቢ፣ ለሰው ደግ የሚያስቡ፣ በቅድስና የተሞሉ፣ የእግዚአብሔር ቸርነትን የሚያስቡ ባህታዊ መናኝ ማለት ናቸው እኮ እሳቸው። ያንን ነው እድሜያቸው ለዚህ አብቅቶ እግዚአብሔር ጠራቸው። በተለይ እሳቸው ለሚወዷቸው ለሚያፈቅሯቸው ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ትልልቅ አባቶች ነው ያጣቸው። ብፁዕ ቅዱስ አቡነ መርቆሬዎስና ብፁዕ አባታችን ብፁዕ አቡነ ኤፍሬም የልማት አባት ናቸው እኮ፣ የገዳማት አባት ናቸው እኮ። መተካ የሌላቸው፣ ተቆጥሮ ተነግሮ የማያልቅ፣ ሁሉ ጊዜ በቅድስና የተሞሉ፣ ውሸት የሚባል ነገር ከአንደበታቸው የማይወጣ፣ በማስታረቅ ሰውን እንባቸው እያለቀሱ ነው ሰውን የሚያስታርቁ። ልጄ ታረቅ፣ እግዚአብሔር ካንተ ጋር ይሆናል፣ በእርቀ ሰላም የተቀመጡ አባት። ነገር የሚባል ነገር ከብፁዕ አባታችን ከአቡነ ኤፍሬም አይታይም። በጣም ትልቅ፣ በተለይ ለሸዋ ክፍለ ሀገር ትልቅ ባለውለታ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለውለታ፣ ትልቅ አባት፣ ትልቅ ኖላዊ፣ መተኪያ የሌላቸው እነዚህ ትልልቅ ምሰሶዎች እግዚአብሔር ጠራቸው። ነገር ግን አብርሃምና ይስሐቅ ያረፈበትን በመንግሥተ ሰማያትን ያሳርፋቸው። አቡነ ኤፍሬም ማለት ምን ብዬ ልንገራቸው? እሳቸውም የላመ የጣመ አይበሉም። አቡነ መርቆሬዎስም የላመ የጣመ አይበሉም። ዝጉህ ማለት ናቸው። በተለይ አቡነ ኤፍሬም ዝጉህ ማለት ነው። ይሄ ቁጣ የሚባል፣ አሽሙር የሚባል፣ ሐሜት የሚባል፣ አልባልታ የሚባል አቡነ ኤፍሬም፣ ብፁዕ አቡነ ኤፍሬም አያውቁም። በእውነቱ ለቤተሰቦቻቸውም ለልጆቻቸውም ከእሳቸው አብራክ የተወለዱ እሳቸው ሲደግፏቸው የነበሩ ሁሉ እግዚአብሔር ይባርካቸው፣ እግዚአብሔር ይጠብቃቸው ከማለት ሌላ የምናገረው ነገር የለም። በጣም ትልቅ አባት ብፁዕ ቅዱስ አቡነ መርቆሬዎስም እንደዚያው ነው። አንዳች ነገር የለም። የላመ የጣመ ምግብ አይመገቡም። አንድ አይነት ምግብ ናት፣ አትለወጥም፣ አትቀየርም። ሰው የተለያየ ምግብ ይመገባል። እሳቸው ግን የተለያየ ምግብ ተመግበው አያውቁም። ሕመም ሲሰማቸው እኮ አመመኝ አይሉ፣ ስርባቸውም ራበኝም አይሉ ማለት ነው።
ጸልዩ በእንተ አበዊነ አበዊነ።
በተለይ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችን ሊቃነ ጳጳሳትን ማክበር አለበት። የሚሞት ሽማግሌ አይርገምህ፣ የሚያድግ ልጅ አይጥላ፣ የሚያልፍ ዝናብ አይምታህ ይላሉ። ከአባቶች በረከት ሲያገኙ ነው። አባቶች እቻ ሀገር ሲመርቋት ሰላም ትሆናለች። ካዘኑ ግን መከራው፣ ስቃዩ፣ ፈተናው ይበዛ ማለት ነው። ብፁዓን አባቶች ሌሎች ቢሆኑ እንደ ብፁዕ አቡነ ኤፍሬም መሆን ግዴታ ይጠበቅብናል። ለልጆቻችንን የምናስብ፣ እኔ ተሾሜያለሁ፣ እኔ ተደርጌያለሁ ብዬ አይደለም። አንድ ብፁዓን ሊቃነ ጳጳሳት ለልጆቻቸውን የሚያስቡ፣ ከወጣቱ ወጣት የሚመስሉ፣ ከሽማግሌ ሽማግሌ የሚመስሉ፣ ለቤተ ክርስቲያን የሚቆረቆሩ፣ ለሕዝቧ የሚቆረቆሩ ሆኖ መገኘት አለባቸው። በተለይ ያ ሁሉ ያለንበት ወቅት የፈተና ወቅት፣ የስቃይ ወቅት ስለሆነ ሀገራችን እያያችሁት ነው። የዝናብ ችግር አይኑን እያፈጠጠ ነው። ለምን? በኃጢአታችን ምክንያት የመጣ ነው። እንዋሻለን። ብዙ ነገር ነው የምናደርገው። ትክክል አናወራ። ያላየነው ነው የምናወራው። ያልተደረገ ነው ተደረገ። ዝናቡ እየራቀ ነው ያለው። እህሉም እየራቀ ነው ያለው። የኑሮ ውድነት የሰው ልጅ እያስቸገረ ነው። ይህ ሁሉ በኃጢአታችን ምክንያት የመጣ ነው። ወደ ምህላ መውጣት ነው። እግዚአብሔር መለመን ነው። እግዚአብሔር ከለመን ነው ኢትዮጵያ ሕዝብ እኮ ሕዝቡ ወደ እግዚአብሔር እያለቀሰ ከለመነ ከመቅጽበት ዝናብ ምሕረቱ ይወርዳል፣ የነበረ በረከትም ይወርዳልና በዚህ አጋጣሚ በእውነት ሁላችን በዚህ በጾም ጊዜ ምህላ ጸሎት ብናደርስ መልካም ነው እላለሁ።
መሐራ እግዚኦ ለነፍሰ አቡነ መርቆሬዎስ። መሐራ እግዚኦ።
ማለቴ ወንድማችን በተለይ የብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የተወለዱበትም የመርቆሬዎስ ዕለት ነው። የተሾሙበትም የመርቆሬዎስ ዕለት ነው። እንደገና ደግሞ ወደ ሀገር ወደ ኢትዮጵያ ከአሜሪካን ሀገር ተነስተው ወደዚህ የገቡበትም የመርቆሬዎስ ዕለት ነው። ዕረፍተ ሞታቸውም የመርቆሬዎስ ነው። ከዚህ የበለጠ የቅድስና ስራ የለም። እና ከሰማዕቱ ጋር ቁርኝነት ነበራቸው። ሐምሌ 25 ቀን ነው የመርቆሬዎስ ዕለት የገቡ። የተሾሙትም የመርቆሬዎስ ነው። የሞቱትም የመርቆሬዎስ ዕለት ነው። ሁሉ ነገር የተፈጸመ የመርቆሬዎስ ዕለት ነው። ምልክት እኮ ይሄ ነው። የሰማዕትነት ምልክት እኮ ይሄ ነው። አንደኛ ሰማዕት ናቸው። ብዙ ተገፍትረዋል። ብዙ መከራ ተቀብለዋል። ደልቷቸው አይደለም የነበረ በአሜሪካና በተለያየ ምክንያት። ነገር ግን በአርምሞ ቤተክርስቲያን እርስ በራሷ ስትጣላ፣ ስትታመስ፣ ጭቅጭቅ ሲፈጠር ሲያዩ ከመናገሩ ተቆጠቡ። ወደ እግዚአብሔር ማመልከት ፈለጉ ማለት ነው። ይሄ የቅድስና ምልክት ውጤት ማለት ነው። እና በዚህ አጋጣሚ በእውነቱ የሰማዕቱ የቅዱስ መርቆሬዎስን ጸጋና በረከት ስላደረባቸው ነው። ሰማዕቱ አብሮ ይከተላቸው ነበረ። እንግዲህ መርቆሬዎስ ፈረሱ ጭምር እኮ ነው የሚናገረው የነበረ፣ ወንጌል ይሰብክ ነበረ መርቆሬዎስን። ስለዚህ እኒህ አባትም የተሾሙት በመርቆሬዎስ፣ የመጡት የመርቆሬዎስ፣ ያረፉትም የመርቆሬዎስ ነው። ከዚህ የበለጠ ቅድስና ምን አለ? ለእነዚህ አባቶች መልካም የሆነ እኔ እንደ እኔ በኩል ሰማለ ተወልዶ ባደጉበት አካባቢ ትንሽ ቤተክርስቲያን ተሰርቶላቸው እዚያ መካነ መቃብራቸው እዚያ ቢያርፍ እኔ ደስ ይለኛል የሚል እምነት ነው ያለኝ። ጥሩ የሆነ ቤተክርስቲያን ተሰርቶ ከላይ ላይ የሚቀደስበት ከላይ ላይ የሚወደስበት ቢሰራ፣ ኢትዮጵያዊ በሙሉ ይሄ ተባብሮ አንድ ነገር ቢያደርግ፣ በተወለዱበት በእስቴ አንዳቤት ነው የሚባለው፣ በዚያ አካባቢ ላይ ቢሰራ የበለጠ ነው። አንደኛ እግዚአብሔር ይመሰገንበታል፣ ሁለተኛ አጽማቸው በዚያ ቢያርፍ ደስ ይላል። በእኔ አመለካከት ነው። ወጣቱ ምን እናድርግ ምን እንስራ የሚለው ይህ አይነት ነገር ብናደርግ ይመረጣል የሚል እምነት አለኝ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚኦ ለነፍሰ አቡነ መርቆሬዎስ መሐራ እግዚኦ።
እንግዲህ በመጨረሻ የምናገረው ሰማለ የነዛ አባቶች በረከት ረድኤት አይለየን። ኢትዮጵያ ቤተክርስቲያናችንን እንጠብቅ፣ አባቶችን እናክብር፣ ገዳማትን እንርዳ። ገዳማትን ተረስተዋል። በጦርነቱ ምክንያት አማካይነት እነ ዳልሻ እነ ሰቋር በየዓመቱ የሚደረግላቸው የነበረ ገጸ በረከት በዚህ በጦርነቱ ምክንያት ያላገኙ ስለሆነ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ከዚህ በፊት ሊያደርግ የሚገባው የነበረ ምግባረ ሰናዩ እንዲቀጥል በውጭ ያላችሁ ሁሉ ተባበሯቸው። መልካም እየሰራ ነው ያለው። እንደ ንቁ የኦርቶዶክስ የጸሎትና የንስሐ መርከብ የትም እርዳታ ሲሰጥ አላየሁም። አንድ የተወሰኑ ማህበራት አሉ የምናመሰግናቸው እንጂ ይሄ ግን በምን በምግባረ ሰናይ ነው የሚታወቀውና ይሄ ምግባረ ሰናይም የሴቶች አንድነት ገዳም፣ ሰቋር እነዚህ እንዲረዱ አደራ ላለው። በተለይ አብረንታትም ነፃ ከሆነ የሚረዳበት መንገድ መልካም ነው ላለው። የገዳማት ጸሎት ነው ሀገሪቷ የሚጠቅማት። ገዳማትን እንርዳቸው፣ ገዳማትን እንድረስላቸው፣ ዋግ ኽምራ እንድረስ፣ ቆቦ ራያ ቆቦ እንድረስ። ተወልደና ማለት ቁም ነገር የለውም። በአሁኑ ጊዜ ተባብረ መልካም ነገር እንድንሰራ እግዚአብሔር ፍቀድልን። ጾሙ የበረከት ጾም፣ የአንድነት ጾም፣ የመንፈስ ቅዱስ ጾም ያድርግልን። አምላካችን ወርሃ ጾሙን አስፈጽሞ ለዚያች ለብርሃነ ትንሣኤው በሰላም ያድርሰን። በተለይ ሀገራችንን የሰላም ሀገር፣ የአንድነት ሀገር፣ የበረከት ሀገር፣ ሰውና እግዚአብሔር የሚታረቅባት ሀገር ያድርግልን።